ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ኤሪክ ቴን ሃግ ስለ አንቶኒ ይናገራል። ሐሙስ ዕለት የመጀመሪያ ልምምዱን ሰርቷል። ይህንን ልምምድ ለብቻ ያደረገ ነው። አርብና ቅዳሜ የቡድን ስልጠና አለ። በዚህ ላይ ይሳተፋል። ከዚህ በኋላ በአርሰናሉ ጨዋታ መሳተፍ ዙሪያ ውሳኔ የምንወስን ይሆናል ሲሉ ተናግረዋል። ታኪት ቶንጅ ከቻምፒዮንስ ሊግ ሽፖም ከበርሚንግሃም ጋር እስከ 2026 ድረስ የሚያቆየውን ኮንትራት በትናንትናው ዕለት የተፈራረመ ሲሆን ከማንቸስተር ዩናይትድ የለቀቀ ስምንተኛ ተጫዋች መሆንም ችሏል። እንግሊዛዊ አልቢተር ፖል ቲርኒ እሁድ ዕለት 12 ሰዓት ተኩል ሲል በማንቸስተር ዩናይትድ እና አርሰናል መካከል የሚደረገውን ጨዋታ በመሃል ዳኝነት እንደሚዳኙም ተነግሯል። የቶማስ ቱኤል ስለ ኦባሚያንግ ከኦባ ጋር ምን እንደምታገኝ ታውቃለህ? እንደ ወደ ፕሪሚየር ሊግ በመመለስ በጣም ተደስቶ ነበረ። ግቦች ማስቆጠር ይችላል። ቶድ ቦሊ እና ቤህዳድ ኢግባሊ ከትላልቅ ወኪል ሐሰን ሴንቲያካ ጋር በዚህ ስምምነት ጥረት ትልቅ ነገር አድርገዋል። ባርሴሎና 25 ሚሊዮን ፈልጎ ነበረ፣ ነገር ግን በ12 ሚሊዮን ዝውውሩ ተጠናቋል። አርቴታ ስለ ዳግላስ ሉዊዝ ይናገራል። ሞክረናል እና በቀኑ መጨረሻ ያስፈልጉናል ብለን የምናስባቸውን ተጫዋቾች ማምጣት አለብን፣ ግን ይህንን ማድረግ አልቻልንም። አርሰናል ሶስት ጥያቄ ውድቅ ተደርጎባቸዋል። የመጨረሻ ጊዜ ጥያቄ 25 ሚሊዮን ፓውንድ 40 ደቂቃ ሲቀረው ነበር የቀረበው። ክለቡም ውድቅ ከተደረገበት በኋላ ከዛ በላይ ላለመክፈል ወሰነ። ስቴቨን ጀራርድ ዳግላስ ሉዊዝን ክለቡ በቪላ ፓርክ እንዲቆይ ያደረገው ውሳኔ እንደሚያከብር ተናግሯል። አርሰናል ብራዚላዊ በመጨረሻ ቀን ሶስት ጥያቄዎች ቢያቀርብም ሁሉም ውድቅ ተደርገዋል። ከግል እይታ አንጻር የክለቡን ውሳኔ እናም አቋም በጣም እደግፋለሁ። ትናንት ከዳግላስ ሉዊስ ጋር ፊት ለፊት ተነጋገርኩ። የት ላይ እንዳለና ክለቡ ያለበት አቋም ተረድቻለሁ። እናም ውሳኔውን ያከብራል ሲል ጀራርድ ተናግሯል። የሱዳኑ አል ሂላል ከፈረሰኞቹ ጋር የሚያደርገውን ጨዋታ በሰሜን ኢትዮጵያ ግጭት ወደ ሌላ ሀገር እንዲሄድ ለካፍ ጥያቄ አቅርቧል ተብሏል። የሱዳን እግር ኳስ ክለብ ከኢትዮጵያ እግር ኳስ ክለብ ጋር ቅዱስ ጊዮርጊስ ጋር የሚያደርገውን የአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ ከኢትዮጵያ ውጪ ይሁንልኝ ሲል ካፍን ጠይቋል። አልሂላል ኦምዱርማን እግር ኳስ ክለብ በባህር ዳር ዓለም አቀፍ ስታዲየም ሊደረግ የታሰበው ውድድር ከኢትዮጵያ ውጪ እንዲሆን የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የጠየቀውን በደህንነት ስጋት ነው። በሰሜን ኢትዮጵያ ግጭት ዳግም ማገርሸቱ የደህንነት ስጋት እንዳሳደረበት ክለቡ በይፋ የፌስቡክ ገጽ ሲሆን ካፍ ለጥያቄው ምላሽ የሚሰጠው ተስፋ አለኝ ብሏል። ምንም እንኳን የሱዳን ክለብ የደህንነት ስጋት ስላለብኝ ጨዋታ ከኢትዮጵያ ውጪ ይሁንልኝ ብሎ ጠይቅ እንጂ የቅዱስ ጊዮርጊስ ክለብ ዋና ስራ አስፈጻሚ አቶ ሰለሞን በቀለ በባህር ዳር ከተማ ለማድረግ ምንም አይነት የደህንነት ስጋት የለም ብለዋል። ዋና ስራ አስፈጻሚ በሱዳን ክለብ የቀረበው ጥያቄ በይፋ መንገድ ለቅዱስ ጊዮርጊስ የደረሰውን ነገር እንደሌለም ከገለጹ በኋላ መስከረም 1 2015 ዓ.ም ለማድረግ ከታቀደው ጨዋታ ጋር በተያያዘ ምንም አይነት የደህንነት ስጋት የለም ብለዋል። የ2015 ዓ.ም ቤትኪንግ ኢትዮጵያ ፕሪሚየር ሊግ የአንደኛ ዙር መርሃ ግብር ይፋ ሆኗል። የፊፋ ካፍ ውድድር ሰሌዳዎች በማየት ለውድድር ዝግጁ የሆኑ ስታዲየሞች በመገምገም እና የሊጉን ስፖርት አስተያየት አካቶ የተዘጋጀው የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ አንደኛ ዙር የ15ኛ ሳምንታት መርሃ ግብር ለፕሪሚየር ሊጉ ተሳታፊ ክለቦች ተልኳል። መስከረም 20 2015 ዓ.ም በባህር ዳር ዓለም አቀፍ ስታዲየም የሚጀመረው ውድድር ለ5 ሳምንት በባህር ዳር ይቆያል። ቆይታውንም እንዲሁ ካደረገ በኋላ በድሬዳዋ ስታዲየም 6ኛ እስከ 10ኛ ሳምንት እንዲሁም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከ11ኛ እስከ 15ኛ ሳምንት ይካሄዳል። የሁለተኛ ዙር የሊግ ውድድር መርሃ ግብርም የስታዲየም ሁኔታ ከተገመገመ በኋላ በቀጣይ ክለቦች እንደሚገለጽም ተጠቁሟል። ቱሄል ስለ አዲሱ ፈራሚ ዴኒስ ዛካሪያ ይናገራል። ጨዋታ ላይ አይኖርም። ከቀጣይ ማክሰኞ የሻምፒዮንስ ሊግ ጀምሮ ከዛ ለፉላም ጨዋታ ለቡድኑ መጫወት ይጀምራል ሲሉ ተናግረዋል። የቶማስ ቱሄል የቅድመ ከዌስትሃም ዩናይትድ ጋር ለሚያደርገው ጨዋታ ንግግሩ ቶማስ ቱሄል በፒየር ኤሜሪክ ኦባሚያንግ ላይ ከኦባ የምናገኘውን እናውቃለን። እሱ በጣም ይዋጋ ነበረ። ይህንን ማድረግ በመቻላችን በጣም ተደስተን ነበረ። ግቦችን ፍጥነትን ከካሱ ጋር ሲወዳደር ይሰራል። ይህ ትልቅ ፓኬጅ ነው። በአሁኑ ጊዜ ማሰልጠን አይችልም። መንጋጋውን ለመከላከል ጭንብል ይፈልጋል። ከዚህም በሚቀጥለው ሳምንት መሞከር እንችላለን ብለዋል። ቶማስ ቱሄል ስለ ፒየር ኤመሪክ ኦባሜያንግ በጊዜው ትልቅ ችግር አለበት፣ ነገር ግን መቼም ስብሰባ አያመልጠውም። ግን ከስልጠና በፊት ያለው 60 ደቂቃ አንዳንድ ጊዜ ትግል ነው፣ አንዳንዴም 58 59 ደቂቃ ነው። እሱ ምርጥ ገጸ ባህሪ ነው። 100% እርግጠኛ ነኝ ወደ መልበሻ ክፍላችን እንደሚገባ እርግጠኛ ነኝ። ቱሄል ለቸልሲ አዲስ የኢፒኤል የዝውውር ሪከርድ እንዳሳለፈ ሲነገረው፣ አረ በእውነት ጥሩና ጥሩ ፊርማዎች ያደረገን ይመስለኛል። ስለ ዋጋ ማውራት አይጠበቅም። ገበያው ለእኛ እንዲህ ነበረ። ምናልባት ትክክለኛ ጊዜ ዋጋ ፍጹም ቦታ ላይ አልነበር ነው። ይህ ማለት ስህተት አልነበረም። ያገኘነው ተጫዋች ሙሉ ለሙሉ ብቁ ናቸው ሲሉ ተናግረዋል። ቶማስ ቱሄል በዌስሊ ፎፋና ላይ በጣም በጣም ደስ ብሎናል። ቶኒ እነ አንድሬስ ክሪስተንሰን ለመተካት ፕሮፌሽናሉ ለይተናል። በትዕግስት በመቆየታችን በጣም ደስተኛ ነን። ቶድ ቦሊ ቤዳድ ያለሰለሰ በመሆናቸውና ይህንን ዝውውር ለመፈጸም ተስፋ ባለመቁረጥ በጣም ደስተኛ ነን። ፈጣንና ጠንካራ በተዘጋጁ ቁጥጥሮቻችን ብለዋል። እንዲሁ ቶድ ቦህሊ በሪስ ጄምስ እና በሩበን ሎፍተስ ቼክ ላይ ወደ ልምምድ ተመለሰ። እናም ሁሉም ይገኛል ዌስትሃምን ለመግጠም ሲሉ ተናግረዋል። እንዲሁ ቡድኑን ለማሳደግና እርስ በርስ በአዎንታዊ መልኩ ተጽዕኖ ለመፍጠር የሚያስፈልገንን መረጋጋት እንጠቀማለን። ዛሬና ትናንት ማሳየት እንችላለን። ከሳውዛምፕተን ሽንፈት ምላሽ አይቻለሁ ብለዋል። በዌስትሃም ላይ በጣም አካላዊ ጠንካራ ቡድን በቡድኑ መንፈስ አሰልጣኙ ጋር በመሆን ትልቅ ጊዜ ጉና ጉልበት የሚፈጥሩበት ጊዜ አላቸው። ከዚህም በዲሲፕሊን በጥልቀት የሚከላከሉበት ጊዜ አላቸው። በመልሶ ማጥቃት እርስዎን በፍጥነት እና በአካል ለመጉዳት ሁልጊዜም ዝግጁ ነው ብለዋል። እንዲሁም ቶማስ ቱሄል በዴኒስ ዛካሪያ ላይ በሱ ፍቃድ መስራት አለብን። እሱ በቡድን ውስጥ አይሆንም። ለነገ ቅርብ ነው። ለማክሰኞ ጨዋታ እንደሚኖር ተስፋ እናደርጋለን ብለዋል። ቶማስ ቱሄል በሁኔታው ነበረ። ቅጣት ተጣለበን። ምንም ሊሆን እንደሚችል አናውቅም። የትኞቹ ተጫዋቾች እንደሚለቁ ወይም እንደማይለቁ። አዲሶቹ ባለቤቶች ገብተዋል። ምንም እንቅልፍ አልወሰዱም። መደወል ይችላሉ። ትኩረትን የሚከፋፈል ለዛ ነው። ደስተኛ ነን። አሁን በመዘጋቱ ደስተኛ ነን። ማንም ተጠያቂ የለም። እኛ ባደረግነው መንገድ ከማድረግ ውጪ ሌላ አማራጭ በጣም ጥሩ ጥራት ያላቸው ተጫዋቾች ነው ማስገባት ችለናል። ከአሁን ጀምሮ ይህንን ቡድን መገንባት አለብን ሲሉ ተናግረዋል። ኦባ ለአንድ ነገር በመታገል እና ፈተናውን በመቀበል ሁል ጊዜ ደስተኛ ነው። ተጨማሪ ተግዳሮቶች የተሻለ ነው። እሱ ለዛ ዝግጁ ነው። እሱ በጣም ያተኩራል። ክፍት ልብ ያለው ሰው ነው። በየሜዳው ላይ ለመገኘት ነው። ቀን እኛ የምንፈልገው ይህንን ብለዋል። ግን ምንም እንደሆነ በጣም ቀድሞ ብዙ ለይቶታል። ስለዚህም ፍጥነትን ተጠቅሞ ጎል ለማስቆጠር ፍጥነት ብቻ ሳይሆን በጣም ጠንክሮ በመስራት ላይ ነው። እሱ የመጀመሪያ መስመር ተጭኖ ነው እና በመልሶ መጨቆን በጣም ጠንካራ ነው። ለመስራት ዝግጁ ነው። በዶርትመንድ ላይ ያደረገው ያ ነው ሲሉ ተናግረዋል። እንዲያው ቱሄል ዌስሊ ፎፋና ለጨዋታውም ዝግጁ መሆኑ ተናግረዋል። ለዌስትሃም ጨዋታ እንዲሁ አንቸሎቲ ይናገራሉ ስለ ኤዲን ሃዛርድ። ሃዛርድ በደንብ እየሰራ ይገኛል። ካለፈው ዓመት የበለጠ ጠቃሚ ሚና ይጫወታል። በሶስት ጨዋታዎች ላይ በጨዋታ ሁኔታ ላይ አስተያየት መስጠት አስቸጋሪ ነው። ወደ በርናባው ስለመመለስ ጥሩ ስሜት አለን። ባለፈው ዓመት በበርናባው ጥሩ ጊዜያትን አሳልፈናል። ዛሬ በዚህ ስታዲየም ጥሩ ፉክክር ካለው ተጋጣሚ ጋር ከባድ ጨዋታ አለን ብለዋል። በውድድር ዓመቱ መጀመሪያ ላይ ስለ አራት ተከታታይ ድሎች ታስባለህ ለሚለው አስተሳሰባችን አይለወጥም። እንደ ቀድሞ ማንነት እንዲኖረን እንፈልጋለን። በሜዳችን ትንሽ ተጨማሪ ጭንቀትና ከባድ ጨዋታ አስተናግደናል። ቤቲስ ጥሩ አቋም እያሳየ ነው ቡድኑ። ስለሆነም ዛሬ ምሽት በትንሽ ችግር ውስጥ ሆነን ጨዋታው እናደርጋለን። ቤቲሶች ጥሩ ሁኔታ አላቸው እና በራስ መተማመን አላቸው። በየሶስት ቀኑ ጨዋታ ስላለን የውድድር ዓመቱ በዚህ ጋር ይጀምራል። ቡድኑ አሁን ተፎካካሪ ነው ለሚለው ያለፈው የውድድር ዓመት ሻምፒዮናውን ግምት ውስጥ በማስገባት አሁን እንደ ተፎካካሪ እንዲሁ ተቆጥረናል። በዚህ ዓመት በላሊጋ የሚካሄደው ውድድር ብዙ ይሆናል ሲሉም ተናግረዋል። እንዲያው እንደ ቤንዜማ፣ ሞድሪች፣ ክሩስ ወዘተ ያሉ ተጫዋቾች በኮንትራታቸው የመጨረሻ ዓመት ላይ ስለመሆናቸው ሲናገሩ የክለቡ የመጀመሪያ ዕጣ ፈንታ በእነዚህ ተጫዋቾች እጅ ነው። በናቸውም እንዲሁ ከፈለጉ ስለ እግር ኳስ ሕይወታቸው መጨረሻ ድረስ በሪያል ማድሪድ ውስጥ ሊቆዩ ይችላሉ። ምንም ችግር የለም። አሁን ሪያል ማድሪድ የበለጠ እየቆጠቡ ስለሆነ እናም በተጫዋች ግዢ ውስጥ ስጋት ውስጥ መግባት ስለማይፈልጉ ኮንትራታቸውን እስኪያበቃ ድረስ የሚጠብቁ ብዙ ተጫዋቾች አሉ። ልምምድ ካካበቱ ተጫዋቾች ግን መጪው ጊዜ ግልጽ ነው ይላሉ። ስለ ማርኮ አሴንሲዮ እዚህ በመቆየት ደስተኛ ነኝ። ባለፈው ውድድር ዓመት ወሳኝ ተጫዋች ነበረ። በዚህ ዓመት ተመሳሳይ ይሆናል። ግዢዎችን በሹዋሜኒ ተዘግቷል። የለቀቁ ተጫዋቾችን በተመለከተ ካዜሚሮ ወጣ፣ እናም አሴንሲዮ ለመልቀቅ ድርድር ነበረው። በዝውውሩ ገበያ ባሳየነው አፈጻጸም ረክቻለሁ ብለዋል። ቪኒ፣ ቶቢያስ ብራቮ እና ሎፔስ በቅርብ ወራት ውስጥ የካስቲያው ግዢዎች ናቸው። በ B ዝርዝር ውስጥ ሊሆኑ አይችሉም። ስለዚህ ሁለቱም ተጫዋቾች በ squad A ውስጥ መካተት አለበት። ቪኒ ቶቢያስ በአሁኑ ጊዜ በላሊጋ ውስጥ ለዋናው ቡድን መጫወት አይችልም። ምክንያቱም በአሁኑ ጊዜ በሮድሪጌዝ፣ ቪኒ፣ ቪኒሺየስ እና ሚሊታው የተሞላ በላሊጋ ውስጥ ሶስት የአውሮፓ ፓስፖርት የሌላቸው ላቲያኖች በመኖራቸው ነው ተብለዋል። ኢማኑኤል ፔሌግሪኒ የቤቲስ ዋና አሰልጣኝ ይናገራል። ከታላቅ ተፎካካሪ ጋር ከባድ ጨዋታ እንደሚኖረን እንጠብቃለሁ። የግለሰብና የቡድን quality ያላቸው የአውሮፓ የስፔን ሻምፒዮን ናቸው። እናም እንደተለመደው በጥሩ መጫወት አለብን። Statistic እንደሚለው ያለፈው ጨዋታ እኩል ነበረ፣ ግን ስታስቲኩ በሚቀጥለው ጨዋታ ውጤት መተንበይ አይቻልም። ፔሌግሪኒ ወደ በርናባው ስለመመለሱ በሪያል ማድሪድ ከቆየው 12 ዓመት ሆኖኛል። ነገር ግን ሪያል ማድሪድ የምወደው ክለብ ነው። ምንም ይሁን ምን ላሊጋውን ማሸነፍ ባንችልም 96 ነጥብ በመያዝ ጥሩ የውድድር ዓመት በጋራ አሳልፈናል። እኔም በዛው ዓመት ሄድኩኝ። ወደ በርናባው የሚሄደው ሪያል ቤቲስ ለመሆናችን ማረጋገጫ ለመስጠት ነው። እናም በቡድኑ ውስጥ ይህንን ለማድረግ quality ያላቸው ተጫዋቾች አሉን ሲሉ ተናግረዋል። ጨዋታው ዛሬ ቤቲስ ከሪያል ማድሪድ ይጫወታሉ። ነጥባቸው 9-9 እኩል ናቸው። ኦባሚያንግ ማህበራዊ ትስስር ገጹ ላይ እንዲህ ብለዋል። 6 ወራት ከእናንተ ጋር አሳልፌያለሁ፣ ነገር ግን 6 ዓመት ይመስላል። በተለይ በቅርብ ቀናቶች ከእናንተ ያገኘሁት ፍቅር የሚገለጽ አይደለም። መልካሙን ሁሉ እመኝላችኋለሁ። በቅርብ እንደማገኛችሁ ተስፋ አለኝ። አመሰግናለሁ ሲል ለባርሴሎና ተጫዋቾች እንዲሁ የክለብ አባላት ተናግሯል። ጎሎች በማስቆጠር የፕሪሚየር ሊጉ ትልቅ አጥቂ የፈጀባቸው ጨዋታዎች ሮናልዶ 62 ጨዋታ፣ ኬን 30 ጨዋታ። 9 ጎሎች ለማስቆጠር የፕሪሚየር ሊግ ትልልቅ አጥቂዎች የፈጀባቸው ጨዋታዎች ሮናልዶ 62 ጨዋታ፣ ኬን 30፣ ሄነሪ 25፣ ድሮግባ 20፣ አጉዌሮ 8 እንዲሁም ኤርሊንግ ሃላንድ 5 ጨዋታ። የርገን ክሎፕ በዛሬው ጨዋታ በፊት ጋዜጣዊ መግለጫ ሰጥተዋል። ስለ አርቱር ሜሎ የውሰት ውል ፊርማ በመጀመሪያ በዚህ ዝውውር በጣም ደስተኛ ነኝ። በእኔ መረጃ መሰረት የስራ ፈቃድ እስከ ነገ ድረስ አያገኝም። እናም ከናፖሊ ጋር ለምናደርገው ጨዋታ መጠበቅ አለብን። እሱ የእግር ኳስ ተጫዋች ሊሆን በሚችል ምርጥ እድሜ ላይ ነው። ኃይል ሊሰጠን ይችላል። በጣም ጥሩ ተጫዋች ነው። እናም በጨዋታው በጠባብ ቦታ ላይ በደንብ ይሰራል። በጣም እወደዋለሁ ሲሉ ተናግረዋል። ክሎፕ ስለ ጆርዳን ሄንደርሰን ጉዳት የምርመራውን ውጤት እየጠበቅን ነው። በእርግጠኝነት ለዛሬው ጨዋታ አይደርስም። እናም ናቢ ኬታ የጡንቻ ጉዳት አጋጥሞታል። እናም ለተወሰነ ጊዜ ከሜዳ ይርቃል። ጆታ ዲያጎ ምናልባት የዛሬውን የቡድን አካል ሊሆን ይችላል። ትናንት ሰልጥኗል፣ ዛሬም እንዲሁም ጆታ ለዛሬ ጨዋታ ዝግጁ የመሆን እድል አለውም ተብሏል። ዳርዊን ኑኔዝ ለዛሬው ጨዋታ ዝግጁ ነው። እንዲሁም ዲያጎ ጆታ፣ ጆኤል ከርተስ ዲያጎ ሰኞ ጀምሮ ከቡድን ጋር ልምምድ ሰርተዋል። ስለዚህም ዝግጁ ናቸው ተብሏል። ኮናቴ ከጉዳት እያገገመ ነው፣ ነገር ግን ወደ ቡድኑ ለመመለስ ትንሽ ጊዜ ይፈልጋል። International እረፍት ጀምሮ የሊግ ጨዋታ በሚቆምበት ሰዓት ወደ ቡድኑ ልምምድ ይመለሳል። ኬለር ከቡድኑ ጋር ልምምድ ለመስራት ተቃርቧል። ኬታ ለተወሰነ ጊዜ ከሜዳ ይርቃል። ቻምበርሊን እንዲሁም ጆርዳን ሄንደርሰን ከዛሬው ጨዋታ ውጪ መሆኑ ተረጋግጧል። አርተር የስራ ፈቃዱን ስላላገኘ የዛሬው ጨዋታ አልፎት ለቀጣይ ዝግጁ ይሆናል ተብሏል። ክለቦች ስለ ቦቢ ይናገራሉ። ብዙ ውጣ ውረድ ካጋጠመው 100 ጎሎች ማስቆጠር አትችልም። እሱ እዚህ ቁጥር ላይ ደርሷል። ይህንም በጣም ልዩ ነው። 100% 100ኛ ጎሉን ካስቆጠረ በኋላ 100 ቁጥር የተጻፈበት ማሊያ አግኝተዋል። ከኒውካስል ጨዋታ በኋላ ልጆች እየጮሁ በጭብጨባ አበረታተውታል። ክሎፕ ስለ ጆታ ይናገራል። በዚህ season አምስት አጥቂዎች ሲኖሩ ለመጀመሪያ ጊዜ ነው። እሱ ምናልባት ዛሬ ይሰለፋል። ትናንት ልምምድ አድርጓል። ዛሬ ልምምድ ይሰራል። በኑኔዝ ላይ ከቅጣቱ በደንብ ተደምሯል እና እሱ በጣም ጥሩ ላይ ነው። ክሎፕ ስለ ኤቨርተን በእያንዳንዱ ጨዋታ ማለት ይቻላል በጣም ጠንካራ ነበሩ። ትልቅ ጦርነት ይሆናል። ጨዋታው ችላ ማለት አንችልም። ይህ ፈተና ነው። የኒውካስል ጨዋታ ለዚህ ጨዋታ ድንቅ መነሻ ነው። በጣም ኃይለኛ ነበር፣ ነገር ግን እኛ በዚህ ጨዋታ ምንም እንደሚጠበቅ አሳይተናል ብለዋል።
ስለ ዳርዊን ኑኔዝ በዛሬው ጨዋታ ኤቨርተንን ለመግጠም መዘጋጀቱን አረጋግጠዋል። ክሎፕ ኡራጓዊውን አጥቂ በቋሚ አሰላለፍ ሊያጫወቱት የሚችሉበት እድል በጣም ሰፊ ነው። ምንም እንኳን ሮበርቶ ፊርሚኖ ባለፈው ሳምንት ድንቅ ብቃት ቢያሳይም ኑኔዝ ሊቨርፑል ኤቨርተንን በሚገጥመው የመጀመሪያ አሰላለፍ ውስጥ ቦታው የሚቆጣጠርበት እድል ሰፊ ነው ተብሏል። በአሰልጣኝ ዮርዳኖስ አባይነህ የተመሩ መጪው አዲስ ዓመት የውድድር ዘመን የሚጀምሩበት ድሬዳዋ ከተማዎች ቡድናቸው በአዲስ ተጫዋች ሊጠናከር ቆይቷል። ክለቡ ማሻሻያውን ይፋ ማድረጋቸውን መረጃውን መሰረት ደግሞ ጋናዊ የመሀል ተከላካይ አሳንቴ ጋልዴሬስ የቡድኑ አዲስ ፈራሚ ሆኗል። በሀገሩ ጋና አሻንቲ ኮቶጎ ጨምሮ ለአራት ክለቦች ተጫውቶ ባሳለፈው ተከላካይ በጊኒው ሆያ ቆይታ ነበረው። ተጫዋቹ አንድ ዓመት ውል ወደ ድሬዳዋ በማምጣት ክለቡ ጨምሮ ገልጸዋል። የሪያል ቤቲስ ግብ ጠባቂ ሮቫል ከሪያል ማድሪድ ጋር ስላለው ጨዋታ ተናግሯል። ካሪም ቤንዜማ አስደናቂ ተጫዋች ቢሆንም ሜዳ ላይ አስፈሪ አይደለም። ቤንዜማ ከፍተኛ ደረጃ ያለ ተጫዋች ነው። እናም ጥሩ ዓመታት እያሳለፈ ነው። ለእሱ ትልቅ አክብሮት አለ። ነገር ግን ዋናው ነገር እሱ መያዝ ነው። እንደ ሪያል ማድሪድ ያለ ቡድን እንዴት ማሸነፍ ይቻላል ለሚለው እሱን ለማሸነፍ አንድ መሆን አስፈላጊ ነው። ከእሱ የበለጠ መሮጥ አለብን። ማድሪዶች ጨዋታን አስቸጋሪ የሚያደርጉበት በጣም ጠንካራ ተጋጣሚ ናቸው። ነገር ግን ጥሩ ውጤት ለማግኘት ችሎታን እናውቃለን ብለዋል። በሳንቲያጎ በርናባው ስላላቸው clean sheet ኦች በበርናባው መጫወት ምን ጊዜ ከባድ ነው። በጣም ጥሩ መንገድ ላይ ነን። እናም clean sheet ኡ ለመቀጠል ተስፋ እናደርጋለን። ይህ ለጥሩ ውጤት እንዲሁ ትልቅ እርምጃ ነው ብለዋል። ሮይ ቫርክ የቤቲስ ግብ ጠባቂ፣ ሁላችንም ለካሪም ቤንዜማ ትልቅ ክብር አለን። እሱን አስደናቂ ተጫዋች ነው፣ ግን አንፈራውም። ኮርቷ የሁሉም ግብ ጠባቂ አርአያ ነው። የእሱ ሪከርዶች ሁሉም ነገር ይናገራሉ። ሪያል ላይ ማሸነፍ ከፈለግን ከነሱ በፍጥነት መሮጥ አለብን። አስተሳሰባችን ሙሉ በሙሉ ማዘጋጀት አለብን ብለዋል። ምንጭ አትሌቲክስ እንደተናገረው ቼልሲ በደርዘን የሚቆጠረው የኩንዴና የፎፋና ስታስቲካዊ የልዩነቶች ካዩ በኋላ ኩንዴ ዝውውሩን ራሳቸው አግለው ወደ ዌስሊ ፎፋና እንዲዞር አድርጓቸዋል። ኩንዴ ሆነ ከሴቪያ ከቼልሲ ከተስማማ ነበረ። ነገር ግን ቼልሲ ባለቀ ሰዓት ዝውውሩ ማቋረጥ ፈልገዋል። ለማሪያ እና ለፒተር ቼክ ከስልጣናቸው መነሳት ምክንያት በሉካኩ ዝውውር ላይ ከቶድ ቦሊ እና ቶማስ ቱሄል ሀሳብ በተቃራኒ በመቆማቸው ነው ተባለ። ቼልሲ ሳንጋሬን ለማስፈረም ከፒኤስቪ ጋር ንግግር ከፍተው ነበረ። ነገር ግን ቶማስ ቱሄል በተጫዋቹ ላይ ጥንካሬ ስለነበረው ዝውውሩ ወዲያውኑ እንዲቆም አደረገ። ሌኒ ዛካሪያ በፕሪሚየር ሊግ እንደ ቸልሲ ላለ ትልቅ ክለብ መጫወት ሁልጊዜም ህልሜ ነው። ለእኔ አስደናቂ ነው። በአሁኑ ሰዓት ደስታና ኩራት ይሰማኛል። ለዚህ ክለብ 100% ያለኝን እሰጣለሁ። ዋንጫዎችን ማሸነፍ እፈልጋለሁ። ዋንጫዎችን ለማሸነፍ ሁሉንም ነገር አደርጋለሁ። እኔ ግልጽ አስተሳሰብ ያለኝ ተጫዋች ነኝ። ሁልጊዜ ፊት ለፊት መጋፈጥ እመርጣለሁ። ሁልጊዜ ጠንካራ መሆን የምችል አደርጋለሁ። እኔ የተከላካይ አማካኝ የምወደው ቦታ ነው ሲል ተናግሯል። የርገን ክሎፕ በዲሲፕሊን ላይ ይናገራሉ። በጣም ተቆጪ ነኝ፣ ዘናም እላለሁ። ነገር ግን አንዳንድ ችግሮች ሊከሰቱ ይችላሉ። በእርግጥ መጥፎ ነገሮች አይደሉም። እናም በዚህ ቅጣት አለን። ነገር ግን ከዚህ በፊት እንደዚህ ተከስቶ አያውቅም ብለዋል። ዲሲፕሊን ለእኔ በጣም አስፈላጊ ነው። ተጫዋቾችም ለምናደርገው ያደረጉትን በእግር ኳስ አካባቢ ነው እና ስፖርቱን ያለ ዲሲፕሊን መስራት አትችልም። በእውነት ነው፣ ህልም አስቸጋሪ ነው። ተጫዋቹ ባላሳፍርም ደስ ይለኛል ብለዋል። ጄደን ሳንቾ ከኤሪክ ቴን ሃግ ጋር እንዴት እንደተጠቀመ እንዳለ ሲጠየቅ ሁሉም ነገር በመረጃ ነው። ምን ማድረግ እንዳለብኝ ትክክለኛ እኔ ግልጽ የሆነ መመሪያና እቅድ ይሰጠኛል፣ እናገራለሁ። በተለይም በአንዳንድ የሜዳ ክፍሎች አካባቢ መስራት ያለብንን በደንብ እንድናውቅ ያደርገናል ብለዋል። የርገን ክሎፕ እኔ የማናገራቸው ሁሉም ተጫዋቾች ጎበዝ የእግር ኳስ ተጫዋቾች ናቸው። እነርሱ እንዴት ልዩነት መፍጠር እንደሚችሉ ያውቃሉ። እናም ተጫዋቾች የምናስፈርመው በየትኛውም እድሜ ላይ ቢሆን ለመሻሻል ዝግጁ መሆን አለበት ብለን ስለምናምን ነው ይላል። የርገን ክሎፕ ስለ ትሬንት ይናገራል። ትሬንት አሌክሳንደር አርኖልድ አሁን 23 ዓመቱ ነው። ይህ ማለት እሱን ሳገኘው 16 ወይም 17 ዓመት ነበረ። እንደ ሌሎች ተጫዋቾች መንገዱን እንዲያገኝ መርዳት የስራ አካል ነው ብለዋል። የዲዮንግ ዝውውር ለምን አልተፈጸመም ይላሉ የማንቸስተር ዩናይትድ የ sporting director ጆን ሙርቶፍ ከፍሬንክ ዲዮንግ ወኪል አሊ ዶርሰን ጋር በማንቸስተር ዩናይትድ በሚኖረው የዲዮንግ ደሞዝ ላይ የቃል ስምምነት ደርሰው ነበረ። ዲዮንግ ቢሆን ማንቸስተር ዩናይትድ የመቀላቀል ፍላጎት ነበረው። ነገር ግን ዲዮንግ በባርሴሎና ያልተከፈለው የ19 ሚሊዮን ደሞዝ እንዲከፈለው መፈለጉ የዝውውር ሙሉ ለሙሉ አወሳስቦታል። የተጫዋቹ ክለብ ባርሴሎና ማንቸስተር ዩናይትድ ያልከፈለውን ደሞዝ እንዲከፍል ጠይቋል። ነገር ግን የማንቸስተር ዩናይትድ sporting director ሙርቶንግ ባርሳ የጠየቁትን ጥያቄ አሳፋሪ ብለው ዝውውሩን አቋርጠው ወጥተዋል ተብሏል። ኤሪክ ቴን ሃግ ስለ አንቶኒ ለፉትቦል ዴይሊ ይህንን ብለዋል። አንቶኒ ራሱን አስቀድሞ አሳይተዋል። በሻምፒዮንስ ሊግ፣ በብራዚል ብሔራዊ ቡድንና በኦሎምፒክ ወርቅ ሜዳሊያ አሸናፊ ነው። ብራዚል በጣም ጥሩ ችሎታ ያላቸው በርካታ ተጫዋቾች አሏት። እነሱ ሁለት ወይም ሶስት ቡድኖች መምረጥ ይችላሉ። እናም እሱ ጫናው መቋቋም ይችላል። ለቡድኑ ፍጥነት እና ፈጠራን ያመጣል። እነሱ ለአንቶኒም ይህንን አዲስ ጅምር ነው። እናም ከቡድኑ ጋር መላመድ አለበት። ወደ ፕሪሚየር ሊግ እና ከፍተኛ ጥንካሬ ወደሚጠይቅ ቦታ ነው የመጣው። ነገር ግን እሱን ቶሎ የሚላመድ እርግጠኛ ነኝ። ቴንሃግ አንቶኒ በዋጋ ምክንያት የሚኖረውን ጫና ይቋቋማል ወይ ተብሎ ሲጠየቅ ይህንን ምላሽ ሰጥተዋል። እሱ ይህንን መቋቋም ይችላል። እግር ኳስ ነው፣ የሚኖረውን እና የሚደሰትበትን ነገር ነው። በዛ ላይም ትኩረት በማድረግ የቡድኑ ጨዋታ ለማሻሻል እየሰራ ነው። ይህንን የሚገጣጠመው ከሆነ ብቃቱ የምትመለከቱ ይሆናል ብለዋል። ጄደን ሳንቾ በኤሪክ ቴን ሃግ ስር ስላለው ዩናይትድ፣ ስለ ጨዋታውና ጨዋታው ብዙ መረጃዎች ይሰጠናል። ሁላችንም ማድረግ ያለብንን ጠንቅቀን የምናውቅ በጣም ግልጽ የሆነ አጨዋወት እቅድ አለ። በብሬንትፎርድ የተሸነፍን ጊዜ የነበረው የሩጫ ቅጣት ሁላችንም ተቀብለነው ነበረ። እንደዛ መሸነፍ አልነበረብንም። እንዲያውም ይበልጥ ጥንካሬ ለማዳበር ምክንያት ነው የሆነን። እውነት ለመናገር በኤሪክ ቴን ሃግ ስር በጣም ጥራት ያለ ነው። እንዲሁም የምንሰራው ስራ ቡድኑ ላይ አንድ ላይ ነው የሚሰራው። የምንጫወተውም ጨዋታ አሰልጣኙ የሚፈልገውን አጨዋወት ነው። አሁን ላይ ሁላችንም በጣም ደስተኞች ነን ብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እንግዲህ ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።